ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የሀገሬ ህዝቦች፣ መልእክቴ ተስፊሽ ጋር እንዲደርስ share አድርጉልኝ ሁላችሁም፣ እንዲሁም እሱን መሰሎች ጋር እንዲደርስ share አድርጉልኝ። ይሄን ልልበት የቻልኩት ምክንያት በአሁኑ ሰዓት ሀገራችን ላይ ብዙ ችግር አለብን። ሁላችንም ለኔ የኔ ክልል ብቻ በሚለው ውስጥ ገብተን ኢትዮጵያ የምትለዋ ቃል ራሱ እየተውናት እየረሳናት ነው ያለ ነው። ስለዚህ እንደ ተስፊሽ ያሉ ስለ ሰላም፣ ስለ ኢትዮጵያ፣ ስለ አንድነት የሚሰብኩ እህትና ወንድሞችን ልናበረታታ ግድ ይለናል ማለት ነው። እና ወንድማችን ተስፊሽ በዚሁ ቀጥልበት፣ በርታ፣ ጠንክር ነው ምልክ። እንዳንተ ያሉ የሆነ ሰላም ወዳድ አገርህን እንደምትወድ ውስጥ ላይ ያለውን ፊትህ ላይ ይነበባል ማለት ነው። የውስጥህን ስሜት ፊትህ ላይ ይነበባል። የምር እንዳንተ ያሉ ሰዎችን ማግኘት በአሁኑ ሰዓት በጣም ከባድ ነው እና አንተን ያለማገዝና አንተን ያለማዳመጥ በአሁኑ ሰዓት እኔ እንጃ። ሰላም የሚፈልግ ሁሉ ሊያዳምጠውና ሊያግዘው ይገባል። ብዙ ተስፋ የሚያስቆርጡ ነገሮች፣ ብዙ የሚያበሳጩ ነገሮችን ልሰማ ወይም ልታይ ትችላለህ። ግን እነዛ ነገሮች ሳይገድቡህ ሰላም ያመጣል ብለህ የሀገሬ ጥሩ ነው ብለህ የምታስበው ነገር ከመናገርና ከማድረግ ወደ ኋላ እንዳትል እላለሁኝ። ጠንክር፣ በርታ ለማለት ነው። የምር እኔ አንተን የምገልጽበት ምንም ቃላት የለኝም። አንተን መሰሎችን ያብዛልን ነው ምለው። ስለዚህ እኛ ኢትዮጵያኖች በአሁኑ ሰዓት ምን እንደፈለግን ለምን እንደዚህ እንደምንሆን እኔ ግራ እየገባኝ ነው። እና ምን ፈልገን ነው የምር የፈለግነው ነገር ምንድን ነው? የት ለመድረስ ነው? አንድነታችን ሰላማችን የምናጣው ምን ለማግኘት ብለን ነው? ኢትዮጵያ እኮ የብዙ ነገር የሆነ የሚያምር ነገር አላት። ብዙ የሚያምር ነገሮች አሏት። ባህሉ፣ ቋንቋው፣ በቃ እነዛ ነገሮች ውበታችን ሊሆኑ ይገባል እንጂ ልንጣላ ወይንም ልንከፋፈልባቸው አይደለም። እና ሁላችንም በተሻለን አቅም ስለ ሰላም እንስበክ፣ ስለ አንድነት እንስበክ። እንደ ተስፍሽ ያሉ ደግሞ ሰላም የሚሰብኩ ወንድሞችና እህቶችን ልንሰማቸው ይገባል። እና ድምጽ ያላችሁ፣ ህዝብ የሚከታተላችሁ፣ ብዙ ተከታይ ያላችሁ ህዝብ ሰዎች፣ social media የምትጠቀሙ ስለ ሰላም፣ ስለ ሀገራችን፣ ስለ አንድነታችን፣ ስለ ኢትዮጵያ ስበኩ ነው ምለው። ሁላችንም እንደ ደረጃችን እንደ አቅማችን ሰላም እንስበክ። ሰላም ደጋግመን በሰማነው ቁጥር እንለምደዋለን። ሰላሙም ይመጣል ብዬ ተስፋ አረጋለሁ። እና በርቱ፣ ጠንክሩ ሁላችሁም እላለሁኝ። ሀገራችን አላህ ሰላም ያርግልን፣ እኛም በያለንበት አላህ ይጠብቀን እላለሁኝ።